በድምፅ የቀረበ መጽሐፍ። ርዕስ I Love Books፣ ጆን ዲ ስናይደር ተጽፎ በአቶ አብርሃም ጥላሁን የተተረጎመ። ስለ መጽሐፉ ይዘት በተርጓሚ ማስታወሻና በጸሐፊው መቅድም ላይ ለዛ ባለው አቀራረብ የቀረበ ሲሆን፣ እኔ ይህንን መጽሐፍ በድምፅ እንዳቀርበው ምን እንዳነሳሳኝ ስሜቴን ባጭሩ እንድገልጽ ይፈቀድልኝ። ይህንን መጽሐፍ ደጋግሜ አንብቤዋለሁ፣ መስጦኛል። እናም ለቤተሰቦቼ፣ ለጓደኞቼ እንዲያነቡት ጋብዣለሁ። ብዙዎችም አንብበውት ተመስጠውበት እንደ እኔ ለሌሎች ጋብዘዋል። ሆኖም አንዳንዶች ግን በዕለት ከዕለት የኑሮ ሩጫ ምክንያት ጊዜ በማጣት፣ የማንበብ ፍላጎት በማጣትና መጽሐፉን ፈልጎ በማጣት ምክንያት ማንበብ ያልቻሉ በርካታ ሆነው አግኝቻለሁ። ይህ የድምፅ መጽሐፍ ለዚህ ሁሉ መፍትሄ ሊሆን እንደሚችል በማመንና መጽሐፉ ውስጥ የሚገኘው መሳጭ ለዋጭ የአእምሮ እውቀት ብዙዎች እንዲያገኙት ባለኝ ታላቅ ጉጉት የተነሳ ይህን አይነቱን ቴክኖሎጂ ሳስብ በታላቅ ደስታና ድፍረት ገብቼበታለሁ። ጭንቀቴና ፍርሃቴ ግን ከዚህ መጽሐፍ ውስጥ የሚገኘው እውቀት በእኔ ችሎታ ማነስ እንዳላስቀር ነው። መጽሐፉ የማንበብ ፍላጎትን የሚያነሳሳ፣ ወደ ከፍተኛ የማንበብ ፍቅር ውስጥ የሚያስገባ፣ ጊዜያችንን እንዴት መጠቀም እንዳለብን፣ መጽሐፍትን መርጠን ማንበብ እንዳለብንና እንዴት እንደምንመርጥ በዝርዝር ያስረዳል። ለሁላችንም ጤናና እድገት ጤናማ ምግብ እና አመጋገብ እንደሚያስፈልገን ሁሉ በአእምሮ ለመብሰል ለማደግ የጤናማ መጽሐፍት ንባብ ከፍተኛ ድርሻ አላቸው። አብዛኛው ጸሐፊዎች የበርካታ ጊዜ የነጠረ የእውቀት ክምችታቸውን በመጽሐፍ መልክ ይለግሱልናል። ብልህ ሰው በእነዚህ በነጠሩ መጽሐፍት እውቀት አእምሮውን ያበለጽጋል፣ ያሳድጋል። የበለጸገ አእምሮ በየትኛውም አካባቢ ተግባብቶ አክብሮና ተከብሮ መኖር የሚችልባቸውን ባህሪ ይጎናጸፋል። እውቀት ችግርን የመፍቻ፣ ጨለማን የማስወገጃ መንገድ እንደመሆኑ ከራሱ አልፎ ለአካባቢው መልካሙን ሁሉ ለማድረግ ጥንካሬና ብቃትን ያጎናጽፋል። መጽሐፍት ደግሞ በዚህ ረገድ ድርሻቸው ከፍተኛ ነው። እናም ይህንን የድምፅ መጽሐፍ በሞባይሎቻችሁ ላይ በመጫን download በማድረግ ወደ ስራ ስትሄዱ፣ ስትመለሱ፣ በእግር እየተጓዛችሁ፣ በታክሲ ውስጥም ቢሆን ወይንም ደግሞ የቀጠራችሁት ሰው እስክትገናኙት፣ የታክሲ የአውቶቡስ ወረፋ ስትጠብቁ፣ በሌላም በሌላም ሁኔታ ጆሮ ማዳመጫ earphone በመጠቀም አጣጥሙት፣ አሰላስሉት፣ ተጠቀሙበት፣ ለሌሎችም አጋሩት። እኔ ይህንን ያህል ካልኩ ይበቃል። እስኪ ወደ ተርጓሚ ማስታወሻ ደግሞ እንለፍ። I Love Books፣ ጸሐፊ ጆን ዲ ስናይደር፣ ተርጓሚ አቶ አብርሃም ጥላሁን። የመጽሐፉ የአማርኛ ርዕስ ምትሃተኛው ቁልፍ። የተርጓሚው ማስታወሻ። መጽሐፍትን ስለ ማንበብ ፋይዳ፣ አንባቢ ማህበረሰብን ስለ መፍጠር፣ የንባብ ባህል በህብረተሰቡ ዘንድ ተቀባይነት እንዲያገኝ ለማድረግ በየአቅጣጫው እየተደረገ ያለው መነሳሳትና ጥረት ይበል የሚያሰኝ ነው። ሆኖም በቋንቋችን ስለ መጽሐፍት የተጻፉ መጽሐፍት እምብዛም አለመኖራቸው፣ ገናም ስለ መጽሐፍት በሙላቱ ያልተመለሱ የበዙ ጥያቄዎች መኖራቸው አይታበልም። መጽሐፍት ራሳቸው ምንድን ናቸው? የመጽሐፍቱ ዓለም ለማን ምን ፈየደ? የህትመት ቀለም ጎርፍ ዓለማችንን እያጥለቀለቀ ባለበት በዚህ ዘመን በአጭር የህይወት ዘመናችን ሳናነበው ማለፍ የሌለብን መጽሐፍት እንዴት መምረጥ እንችላለን? በመጽሐፍቱ ዓለም የሥነ ጽሑፍ ዘውጎች ውስጥ ማንኛውም ሰው እንዴት ለራሱ የተመስጦ አቅጣጫ የሚሆኑ መጽሐፍትን ሊያገኝና የንባብ አድማሱን ሊያሰፋ ይችላል? የህይወት ሩጫ ፍጥነቱን በጨመረበት በዚህ ጊዜ እንዴት ለማንበቢያ የሚሆን ፋታ ማግኘት ይቻላል? የኤሌክትሮኒክስ መገናኛና ተንቀሳቃሽ ምስል አይኖቻችንን እያማለሉና ቀልባችንን እየተማጸኑ ሳለ በጣቶቻችን የመጽሐፍትን ገጾች እየዳሰስን የመግለጥን እርካታ እንዴት ማጣጣም እንችላለን? ያለ መጽሐፍት መሆን ማለትስ ምን ማለት ነው? ማንበብ አማራጭ ነውን? በውጭ ቋንቋዎች ስለ መጽሐፉ የተጻፉ በርካታ መጽሐፍት ቢኖሩም በሀገራችን መወድስ መጽሐፍ ከሆኑ የበዙ አጫጭር ጥቅሶች ባሻገር ከላይ የተጠቀሱትን የመሳሰሉትን ጥያቄዎች የሚዳስሱ መጽሐፍት አሉን ለማለት ያዳግታል። በዚህ ረገድ ይህ መጽሐፍ ምሉዕ በኩሌ ባይባልም በየትኛውም ደረጃ እና እድሜ ላሉ አንባቢያን ብርታትና መነሳሳት የሚሆን አንዳች ነገር እንዳለው አምናለሁ። በመጽሐፉ ቃላት ሕይወት ቀያሪ ኃይል እንዳላቸው አይቼበታለሁ። ለሰው ደራሽ ናቸው። በመጽሐፍት ጎህ ይቆዳል። በመጽሐፍት ደመናው ይገፋል፣ ብርሃን ይፈነጥቃል። ከመጽሐፍት ጋር እያንዳንዱ ቀን ብሩህ ነው። ምስክርነቴንም እነሆኝ ብያለሁ። ለትርጉም ስራው ያለኝን ሎሌነት ሳላጓድል የአንባቢያን ደረጃ በሚመጥን መልኩ ስነ ጽሑፋዊ ለዛውንና የተነባቢነትን ፍሰቱን ለመጠበቅ የሚያስችለኝን ፍቻዊ የትርጉም ስልት semantic translation የተጠቀምኩ ሲሆን ስነ ግጥምን፣ ታሪክን፣ ግለ ታሪክን፣ ወጎችንና ሌሎች ዘውጎችን ለመዳሰስ የቀረቡ የብዙ ዋቢ መጽሐፍቶችን ትንታኔዎቻቸውን ለሀገራችን አንባቢያን አቅርቦታቸውንና ተግባራታቸውን ከግምት ውስጥ በማስገባት በምጥንነት በምሳሌነት ብቻ ተመርጠው እንዲገቡ ለማድረግ ሞክሬያለሁ። መልካም ጉዞ ወደ መጽሐፍት ምድር። አብርሃም ጥላሁን። መቅድም። በመጽሐፍ ውስጥ የምድርን የበለጸጉ ሀብቶች በዘመናት ሁሉ ከነበሩ አእምሮች የወጡ የነጠሩ ገጸ በረከቶችን እናገኛለን። ነገር ግን ዛሬ ዛሬ ከመቼውም ጊዜ በላይ የበዙ መጽሐፎች ቢኖሩም መጽሐፍትን የማንበብ ክሂል እና ሀሴት የሚታወቀው በጥቂቶች ብቻ ነው። በእጅ ጣቶች አሊያም በደርዘን ሊቆጠሩ የሚችሉ ጥሩ መጽሐፍትን በዓመት በሚያነብ አንድ ሰው ልክ ፈጽሞ የአንድን መጽሐፍ ሽፋኑን እንኳ የማይገልጥ 100 አለ። ጥናቶች እንደሚያሳዩት ከአሜሪካውያን ነዋሪዎች ከፊሎቹ ናቸው ከ50 የማያንሱ መጽሐፍት ያሏቸው። አላቸው ከሚባሉትም ከእነዚህም በመቶዎቹ የሚቆጠሩ መጽሐፍቱ የሚኖሯቸው በጣም ጥቂቶቹ ናቸው። ብዙ መጽሐፍት ካሉባቸው ቤቶች ውስጥም አስገራሚው አብዛኞቹ መጽሐፍት በዋነኛነት ጥቅም የሚሰጡት ለሳሎን ጌጥ ብቻ መሆኑ ነው። የዚህ መጽሐፍ ዓላማ አራትዮሽ ነው። በመጽሐፍ ምርጫ ላይ ጠቅለል ያለ ጥቆማ ማድረግ፣ እንዴት እንደሚነበብ ፍንጭ መስጠት፣ አንድ ሰው ለማንበቢያ እንዴት ብዙ ጊዜ ሊኖረው እንደሚችል ማሳየት እና ደህና አንባቢ የመሆንን አስፈላጊነት ማጉላት። በማቆጥቆጥ ላይ ያሉትንም ይሁን በሳል አንባቢያንን ለመጽሐፍት የበለጠ ፍቅርን እንዲያጎለብቱ ለማድረግ የታለመ ሲሆን በዋነኛነት መጽሐፍት የሚዛኑ አንደኛው ወገን ብቻ መሆናቸውን፣ ሁለተኛ ወገን መጽሐፍትን የሚያነበው ራሱ ግለሰቡ መሆኑን በመረዳት ላይ ላሉ ለእነርሱ ጠቀሜታው የጎላ ነው። መጽሐፉ አንድ ወዳጅ ለባልንጀራው ሊያጫውተው የሚችላቸው አይነት መጽሐፍትን በማንበብ ስለሚገኘው ደስታና ትሩፋት በቀላሉ የምንረዳቸው አስተያየቶች ሰፍረውበታል። እነዚህ ሀሳቦች አንባቢን የሚረዱትና ለመጽሐፍት ፍቅር የሚያነሳሱት ይሆናል የሚል ተስፋ አለኝ። ክፍል 1፣ የንባብ ስንቅ። ምትሃተኛው ቁልፍ። መጽሐፍት ከትውልድ ወደ ትውልድ የሚተላለፍ ታላላቅ ሊቃውንት ለሰብአዊ ዘር የተውለት ውርሶች ናቸው። ጆሴፍ ኤዲሰን። በአንድ ወቅት አሜሪካዊው ፈላስፋ እና ገጣሚ ራልፍ ዋልዶ ኤመርሰን ለእያንዳንዱ ታላቅ ሰው ለትልቅነቱ መልካም ባለውለታዎቹ በቀደመው ትውልድ ለእርሱ የተተውለት የመጽሐፍት ርስቶች ናቸውና ብዙም ያልተለመደ ክህሎት ያለው ሰው ቢያጋጥመን ምን ምን መጽሐፍት እያነበበ እንደሆነ መጠየቅ እንዳለብን ያመላከተ ሀሳብን ሰንዝሯል። በብዙ ዘርፍ የዘመነው ጊዜያችን ከሚሰጠን የተባዙ እድሎች ሁሉ እጅግ ተወዳጅ የሆነው ስጦታው የጥሩ መጽሐፍት ባለቤትነትንና የማንበብን እድል ማቀዳጀቱ ነው። ጥቂት ሳንቲሞችን ማውጣት ከሞላ ጎደልም ለማንም ወሳኝ ከሆኑ መጽሐፍት አንዱን ያስገኝለታል። ደግሞም ማንኛውም ሰው ይህንን በዓለም ውስጥ ያሉትን ምርጥ መጽሐፍት የመሰብሰብን እና እነርሱን የማጣጣምን እድል አግኝቶ ቸል ሊለው ከቶ አይችልም። መጽሐፍት የሰዎች በሰዎች ለሰዎች ናቸው። ቅንጦት መሆናቸው አብቅቷል። መሰረታዊ ፍላጎቶች ናቸው። ዋጋ የምንሰጣቸው ያን ያህል በውስጣቸው ስለምናየው ነገር አይደለም፣ ይልቁንም በእነርሱ በኩል ስለምናየው ነገር እንጂ። ከውስጣቸው ብዙ ስለምናወጣ አይደለም፣ ይልቁንም በእነርሱ በኩል ከሕይወት የበለጠ አብዝተን ስለምናወጣ እንጂ። ከመጠን በላይ ቀልብን በምትስበው ነገር ግን እጅግ ውስብስብ በሆነችው ዓለማችን ስንኖር ቤተኛነት እንዲሰማን የሚያደርጉ መጽሐፍት ናቸው። በየዕለቱ ጥቂት ጊዜያትን በመጽሐፍት ውስጥ ከሚገኙት የዓለም ምርጥ ህብረተሰቦች ጋር የምናሳልፍ ከሆነ ሕይወት የምር መኖር የሚገባት የበለጠ በእርካታ የተሞላች፣ በክንውን የበለጠ ሙሉ የሆነች ትሆናለች። የእኛ ሕይወት እንደዚያ ማድረግ ተመኘንም አልተመኘንም በላይዋ ላይ መቅዘፍ የምንገደድባትን ባህር ትመስላለች። ለራሳችን ገና የመምረጥና የመወሰን እድል ሳናገኝ፣ ጀብድ ማለት ምን ማለት እንደሆነ እንኳ ለመገንዘብ ገና እድሜያችን ሳይጠና ትንሿ የሕይወት ጀልባችን ከወደቡ ብዙ ርቀት ገፍታ ሄዳለች። ጉዟችን ተጀምሯል። በርቀት በጭጋግ ወደ ተሸፈነው ወደማይታወቀው ወደብ በሚነፍሰው ወጀብ እየተገፋን በተንጣለለው ባህር ላይ ራሳችንን ሲሰፍ እናገኘዋለን። ብርቱና የማይለዋወጠው ወጀብ ወደ መሃል ይነፍሳል። እኛም መጓዝ ግዴታችን ነው። መቆም አንችልም። ወደኋላ መመለስም አንችልም። ጸጸት ስራ ፈትነት ነው። ወይኔ ጥቅም የለውም። ማኩተምተም ጥበብ የጎደለው እርምጃ ነው። እምቢታ ፈጽሞ የማይቻል ነው። ጀልባዋ ከወደቡ እጅግ ርቃ ሄዳለች። ይህንን የህይወት ባህር በስኬታማነት ለመቅዘፍ ከፈለግን መዘውሩን በጽናት መጨበጥ መያዝ ብቻ እንጂ ሌላ ምንም አማራጭ የለንም። የሚቋቋመን ማዕበል አለ። በምናልፍበት መንገድ በውሃው የተሰወረ ግዙፍ አለት ይገጥመናል። ስለዚህ ተሰባሪ ጀልባችን በሰላማዊውም ሆነ በወጀባማው ባህር በኩል እየቀዘፈች ወደምንፈልገው መጠለያ እንድትደርስ ሌሎች ከኛ በፊት በዚህ ባህር ላይ መቅዘፋቸውንና አለቶቹንና የአንበሪዎቹን መንጋ አልፈው ለእኛ የምናልፍበትን ካርታ ማኖራቸውን ማስታወስ የጥበብ ዋነኛው ክፍል ነው። የአገላለጽ ዘይቤያችንን በመቀየር ሕይወትን እያንዳንዱ ሰብአዊ ዘር ማለፍ ወደሚጠበቅበት በደን ውስጥ እንደሚደረግ ጉዞ እንመልከተው። ደኑ ጥቅጥቅ ነው፣ ዱር። ስለዚህ ተጓዥ ያለማቋረጥ ንቁ መሆን አለበት። የግዙፍ ዛፎች አናት በመገጣጠሙ የፀሐይ ብርሃንን በሚከልለው በዚህ ጫካ የዱር አራዊት ጩኸት ያስተጋባል። ምቹ የሚመስሉ የእግር መንገዶች የሚመሩት ወደ አረንቋማና ወደ ጥልቅ ገደሎች ነው። ምንም እንኳ ደኑ ጨለማን ቢለብስም፣ በጥልቀቱ ውስጥ የፈለገውን ያህል አደጋ ቢያጠላም እያንዳንዱ ሰው በውስጡ ማለፍ ይኖርበታል። ማንም ደግሞ የመልስ ጉዞ ያደርግ ዘንድ አይፈቀድለትም። ብዙ ሚሊዮኖች ይህንን ደን ለማቋረጥ ሞክረዋል። የተወሰኑት ተሳክቶላቸዋል። ሌሎች ደግሞ መንገድ ጠፍቶባቸው አሊያም አደጋ ገጥሟቸው በመንገድ ላይ ቀርተዋል። የእያንዳንዱ ሰው ሕይወት የእርምጃው ዱካ ነው። ርዝመቱም የሕይወቱን ያህል ነው። አማካዩ ዕድሜ ሲበዛ 60፣ 70 ነው። እያንዳንዱ ራሱን የኔ ዱካ የሚያመራው ወዴት ነው? በ70 የቱ ጋ እደርሳለሁ ብሎ መጠየቅ አለበት። ወደዚህ ደን የገቡ እነርሱ በፊታቸው ከእነርሱ በፊት አስቀድመው የሄዱና በምድረ በዳውም ዱካን የተውላቸው የቀደምት ሰዎች መዝገብ አለላቸው። ቀደምቶቹ ለእኛ የሕይወታቸውን ጉዞ እና የልጅነት፣ የወጣትነት፣ የጉልምስናና የእርጅና ዘመናቸውን ገጠመኞች ታሪክ ቅርስ ትተውልን አልፈዋል። መንገዳቸውን የሳቱና ደኑ የሰለቀጣቸው ሰዎች ታሪክ ዱካን ተከትለው እስከ ፍጻሜ ካሳኩት ሰዎች ታሪክ እኩል ለእኛ ጠቀሜታ ይኖረዋል። ከእነርሱ አረንቋውን፣ ገደሉንና አሳቹን ዱካ እንዴት እንደምናልፍ እንማራለን። እነርሱ የሰሩትን ተመሳሳይ ስህተት መስራት ወይም እነርሱ በጠፉበት በዚያ ስፍራ እኛም መጥፋት አያስፈልገንም። አባቶቻችን ለእኛ የሚሆን በቂ ስህተት ሰርተውልናል። አሳዛኝ ግኝት እስካላስፈለገን በስተቀር እነዚያኑ ስህተቶችን ደጋግመን መስራት አያስፈልገንም፣ አይጠበቅብንም። መንገዳቸውን ያሳኩት ሰዎች መንገዳችንን በምንስትበት ጊዜ ሁሉ ወደ ቀናው ጎዳና ተመልሰን መግባት እንድንችል ይረዱናል። ከእኛ ቀደም ብለው ረዘም ያለን ዕድሜ ኖረዋልና በእነርሱ አስተያየት ላይ አንዘብትም። በሕይወት ጫካ ውስጥ የጉዞ ማጠቃለያ ሁሌም የማይለዋወጥ ነውና ለሁሉም ጊዜ ገጣሚ የሆነው መልካምነትን ያዘለው ምክራቸው በልምድና ልምድ ብቻ ሊሰጠው በሚችለው እውቀትና ብቃት ላይ የተመሰረተ ነው። የእኛ አእምሮ ከእነርሱ ይልቅ ስል፣ ግንዛቤያችንም ከእነርሱ ይልቅ ብሩህ ሊሆን ይችላል። ገና በወጣትነታችን እነርሱ በሕልም ለማለም እንኳ ፈጽሞ ያልቻሏቸውን የበዙ ነገሮችን እናውቃለን። ሆኖም ግን አሁንም በዚች ቅጽበት ጠቢብ ከሆንን ቆም ብለን ምክራቸውን እንጠይቃለን። ደግሞም ጥበብ የተወለደችው ከአልትራሳውንድ፣ ከሬዲዮና ከራዳር ጋር አይደለም። በልባችን የሚያንቃጭሉትን በአእምሯችን ውስጥም የሚነፍሱትን ጥያቄዎች ለመመለስ ከዚህ ውጥንቅጥ እኛን ለማሻገር መንገዱን የሚያሳዩንን ብልህና አስተዋይ ሰዎችን እንፈልጋቸዋለን። ከሺዎች ዓመታት በፊት ጥንት አያቶቻችን እኛ ገና ልንፈትሸው ያለነውን ጎዳና ሄደውበታል። እናም እኛ የእነርሱን ምክር በመከተል እርባና ቢስ የሆነ ብዙ ሙከራዎችን ከማድረግ፣ አላስፈላጊ ስህተቶችን ከመፈጸም ራሳችንን መታደግ እንችላለን። በእርግጠኝነት እነርሱ ለእኛ አይጓዙልንም ወይም ችግሮቻችንና አደጋዎቻችንን አይጋፈጡልንም። እነዚህን መጋፈጣችን ደግሞ አይቀሬ ነው። ነገር ግን ውድመትን እንዴት እንደምናመልጥ ሊያስተምሩን ይችላሉ። የመንገድ ካርታን በመስጠት ብቻ ሳይሆን የመንገድ ምልክቶችንና የአደጋ መልእክቶችን እንዴት እንደምናነብም ይነግሩናል። በመልካም መጽሐፍት በዘመናት ሁሉ ካሉ ጠቢባን እና ታላላቅ አእምሮች ጋር መወያየት እንችላለን። የመጽሐፍ ቅዱስ ጸሐፊዎች፣ የታሪክ ሰዎች፣ የግለ ሕይወት ታሪክ ጸሐፍት፣ የቀድሞና የአሁን ዘመን ባለቅኔዎች የተናገሩትን፣ ያደረጉትንና ያሰቡትን እንዲሁም በቃላቶቻቸው፣ በድርጊቶቻቸውና በሀሳቦቻቸው የተነሳ ያተረፉትን ትርፍ ወይም የከሰሩትን ኪሳራ ያወጉናል። በምርጫውና በምግባሩ በእውነት እያደገ ያለማንም የጥሩ መጽሐፍትን ዋጋ ማራኪነትና ኃያልነት አስመልክቶ ሳያቋርጥ የሚጨምር አድናቆት ሊሰማው የግድ ነው። በእነርሱ በኩል ሰው በዘመናት ሁሉ ከነበሩ ታላላቅ አእምሮዎች፣ በዚች ምድር ከተመላለሱ ሁሉ በላቀ የከበሩ ከነበሩ ወንዶችና ሴቶች ጋር ይገናኛል። ዓይኖቻችን የሚከፈቱት ነፍሳችንም የምትነሳሳው በመጽሐፍት በኩል ነው። እውቁ ጸሐፊና መምህር ዶክተር ጄምስ ስኖውደን የመጽሐፍትን ውበት፣ ሀብትነትና የምግባር ኃይል በእነዚህ ውብና ማራኪ ቃላት እንዲህ ሲል አሞካሽቷል። መጽሐፍት ውድ ዋጋ ያላቸውና ንብረቶቻችንና የዓለማችንን በጣም አስፈላጊ የሆኑ ሀብቶች የሀሳቦችን ጭነት የተሸከሙ ጀልባዎች ናቸው። ከጥንቶቹ ጊዜያት ከሩቅ ምድር እንዲሁም ከተለያዩ የምህዳር ክልሎች በጊዜ ጅረት እየሰፈፉ ወደ እኛ ይደርሳሉ። ከህንድ ሐር፣ ከአረብ ቅመማ ቅመም፣ ከአፍሪካ አልማዝና ወርቅ ሁሉ የበለጡ ውድ የሆኑ ጭነቶችን ያመጡልናል። ሆኖም እንደ ልብና ርካሽ በመሆናቸው በእነዚህ ሀብቶች ባለጠጋ መሆን ያቅተው ዘንድ ማንም ድሃ አይደለም። መጽሐፍት ቀድመውን ያለፉ የአሳቢ ሰዎች የአንጎል ንዝረት ናቸው። ልዩ የአእምሮ ተሰጥኦ ያላቸው ሰዎች ሀሳቦቻቸውንና ምግባሮቻቸውን፣ ራዕዮቻቸውንና ድሎቻቸውን ወደ እኛ የሚያንቆረቆሩባቸው፣ በትርታችን ውስጥ የሚያርገበግቡባቸው የደም ስሮች ናቸው። የእነዚህን ባለተሰጥኦ ነፍሶች የከበረ ሕሊና ወደ አእምሮቻችን በማስረግ በእነርሱ ዓይን እንድናይ፣ በሀሳቦቻቸው እንድናስብ፣ በጥንካሬያቸው እንድንበረታና በመንፈሳቸው ክንፍ ወደ ላይ እንድንመጥቅ ያደርጉናል። መጽሐፍት በተባበረ ኃይላቸው ሚሊዮኖች አእምሮችን ወደ አንድ ሀሳብ፣ ዓላማና ሕይወት የሚቀርጹና የሚያዋቅሩ ምስጢራዊና ተአምራዊ ኃይላትን የተሞሉ የቃላት ብርጌድ ናቸው። ላለፈው ትንሣኤን ይሰጣሉ፣ መጻኢውንም ይፈጥራሉ። የነገስታትና የንጉሠ ነገስታት በትረ መንግስታት ከእነዚህ ምትሃታዊ በትሮች ጋር ሲነጻጸሩ ተልካሻ ቄጠማ ብቻ ናቸው። ከሚኖርህ ነገር ሁሉ የተወሰኑ ጥሩ መጽሐፍት ይኑሩህ። አንብባቸው፣ አሰላስላቸው። ወደ ነፍስህ ያላቸውን እስኪያንጠባጥቡልህና ጠቢብ፣ ባለጠጋ፣ ብርቱ እስኪያደርጉህ ድረስ ወደ ልብህ አስጠግተህ እቀፋቸው። ደራሲ ከትውልድ ወደ ትውልድ መጽሐፍቱን በሚያነቡ በሚሊዮኖች አእምሮች ውስጥ የራሱን ሀሳቦች በማንቆርቆር መዝለቁ እንዴት እውነት ነው! ከግሪክ ጀግና ገጣሚዎች ሁሉ ታላቅ የሆነው የሆሜር ጽሑፎች አንዲት ፊደል እና የውጣ እንኳን ሳይጠፋባቸው ለ3000 ዓመታት ገደማ መዝለቅ ሲችሉ፣ የእርሱ ዘመን ከእርሱ በኋላ የነበሩ ታላላቅ አብያተ መንግስታት፣ መቅደሶችና ከተሞች ፈራርሰዋል፣ ጭራሹኑ ወድመዋል። እነዚህ የጥበብና የእውቀት ቅርሶች ግን በመጽሐፍት ውስጥ ተሸሽገው የጊዜን ጥፋት አልፈዋል። ዛሬም በሌሎች አእምሮች ውስጥ ዘራቸውን እየጣሉ ውስን የለሽ ወሰን የለሽ ለሆነ ተግባርና አመለካከት ትውልድን እየቆሰቆሱና እያነሳሱ በተከታታይ ዘመናት መዋለዳቸውን ቀጥለዋልና በትክክል እነርሱን ቅርስ ብሎ መጥራት ብቻ ያዳግታል። ከአንዱ ወደ ሌላኛው ሸቀጥን ተሸክመው ከአህጉር ወደ አህጉር እንደሚሸጋገሩ መርከቦች መጽሐፍት ሰፊ በሆነው የጊዜ ባህር በማለፍ የአንድን ዘመን ነዋሪ በሌላኛው ዘመን ጥበብ፣ ብርሃንና ፈጠራ ውስጥ እንዲሳተፍ ያስችሉታል።
እውቁ የጠፈር ተመራማሪና ፈላስፋ ሰር ጆን ሄርስከል በአንድ ወቅት በየትኛውም አይነት ሁኔታ ውስጥ ሊያቆመኝ የሚችል ነገሮች የቱንም ያህል ቢመሰቃቀሉና ዓለም ፊቷን በእኔ ላይ ብታጨማደድብኝ እንኳ በሕይወት ውስጥ የደስተኛነትና የመጽናናት ምንጭ፣ ከሰቆቃዎቿ መሸሸጊያ ጋሻ የሚሆን ምርጫ እንዳደርግ የምጸልይ ቢሆን ምርጫዬ ንባብ ነው ብሏል። እንደገናም አክሎ እንደ ምንጭነትም ፍስሐ የተሞላ እርካታን የሚያጎናጽፍ ምንጭ ነው። ለሰው ይህንን ጥዑም ጣዕም አቅምሰው፣ ፍላጎቱን የሚያረካበትንም መላ ዘይድለት። በእጁ ላይ ያኖርከው ጠማማና ጥምዝምዝ የሆነ የመጽሐፍት ምርጫዎችን ካልሆነ በስተቀር ፈጽሞ ያንን ሰው ደስተኛ ከማድረግ አትወድቅም። በታሪክ በየክፍለ ጊዜው ከተነሱ የተመረጡ ሰዎች፣ ከጠቢባን፣ ከደጋጎች፣ ከጀግኖችና ለስብዕና ፈርጥ የሆኑ የንጹህ ባህሪያት ካላቸው የህብረተሰብ ክፍሎች ጋር አገናኝተዋል። የሁሉም ሀገር ዜጋ በሁሉ ዘመን ነዋሪ እንዲሆን አድርገዋል። አሳቢ ከሆነው የማህበረሰብ መደብ ጋር በሀሳብ የመጎዳኘትን ቋሚ ልማድ ይዞ ባህሪው ከፍ ወዳለና ወደ ተሻለ ምርጥነት ጥንካሬ ከማደግ ይገታል ማለት በፍጹም አይቻልም። በጥቅሉ ከአማካይ ስብዕና ያስልቃል ሲል ተናግሯል። ማንበብን መማር የሌሎችን አእምሮዎች ሁሉ ለገዛ ራሳችን አእምሮ ገባር እንዲሆኑ የማድረግ ኃይልን መቀዳጀት ነው። ይህንን ክህሎት እስክናገኝ ከኛ ተሰውሮን የሚቆየውን ሁለንታ እንደ አዲስ ትዕይንት በፊታችን በመክፈት ያስደምመናል። ማንበብ ያለፈውን በመግለጥ የእውቀትን መዛግብት በቀላሉ የሚደረስባቸው ያደርጋቸዋል። የሰው ዘር ያሰባቸው ወይም ያከናወናቸው ነገሮች ሁሉ በመጽሐፍት ገጾች ውስጥ ተጠብቀውልናል። እንደ ንባብ በፈሰሰለት መዋለ ጊዜና ትኩረት መጠን ተገቢውን ምላሽ የሚያስገኝ ሌላ ኢንዱስትሪ የለም። መጽሐፍት ይህ ነው ተብሎ ሊተነተንና ሊጨበጥ የማይችል ደብዛዛና ጉም መሰል ነገር ግን ደግሞ የሚዘገንና በእውነት ተጨባጭ የሆነ አእምሯዊ እና መንፈሳዊ ሀብትን ያጎናጽፋሉ። ቋንቋው እንደሚለው እንደዚያው እያልሁ ያለሁትን ካወቅህ ሰው አብልጦ ብቁ ሰው የሚሆነው ከጥሩ መጽሐፍት ጋር ባለው ዝምድና በኩል ነው። ይህን የሚለው ብሂል መተንተን የሚያስፈልገው ገሃድ እውነት ነው። ደግሞም የመጽሐፍት አንባቢ ካልሆንህ ያንን አትሆንም እንደማለት ነው። 768 እስከ 814 የፍራንክ ንጉሥ የነበረው ሻርለሜን በመባል የሚታወቀው ታላቁ ቻርልስ ምንም እንኳ ማንበብ ሆነ መጻፍ ባይችልም ለእነርሱ ለሚችሉ አምልኳዊ አድናቆት ነበረው። በድንቅ ሁኔታም በአመራሩ ተሳክቶለታል። ነገር ግን የማተሚያ ድርጅቶች ወደ ሕልውና መምጣት ለእኛ የማንበብን እድልና ኃላፊነት ሁለቱንም በላያችን ላይ አሳርፎብናል። ዛሬ ዛሬ የትምህርት ቤት መጽሐፍት ሳይቀሩ በአብዛኛው መነበብ የሚገባቸውን፣ የምንረካባቸውን እና በውይይቶቻችን ሸማ ውስጥ የሚደወሩ ብሩህና ታላቅ የሚያሰኙን ፈትሎች የምናወጣባቸው ባዘቶዎች ሆነዋል። በዙሪያችን ባለ የዘወትር ሕይወት የምናያቸው ነገሮች ሁሉ ዋጋ የሚያገኙት በቤተ መጻሕፍት ውስጥ በግላችን ከምናነባቸው ነገሮች የተነሳ ነው። አንደኛው ሰው ሀሳቦች ሲኖሩት ሌላኛው ባይኖረው ልዩነቱ በአብዛኛው ከእውቀትና መጽሐፍትን ካለማጣጣም የተነሳ ሊሆን ይችላል። ምክንያቱም ከመጽሐፍት የምንማረው የገዛ ራሳችንን የሆነን ሀሳብ መያዝን ነውና። አሜሪካዊው ደራሲ፣ አርታኢና ተዋናይ ሮበርት ኤች ዴቪስ ዘመነኛ በሆነው ዓለማችን ውስጥ ያለውን የማተሚያን ተግባርና ምርቶቹን አስመልክቶ አስደማሚ በሆነ ሰውኛ እንዲህ ያስቀምጡታል። ከእናት ምድር የተወለድሁ ማተሚያ ድርጅት ነኝ። ልቤ አረብ ብረት፣ ክንዴ ብረት፣ ጣቶቼ ነሐስ ናቸው። የዓለምን ቅኔ እቀኛለሁ፣ የታሪክን ትረካ እተርካለሁ፣ የዘመናትን ሁሉ ኦርኬስትራ እጫወታለሁ። የዛሬ ድምፅ የነገ መልእክት ነኝ። በታሪክ ሸማ ውስጥ የመጻኢን ፈትል እሸምናለሁ። የሰላምንና የጦርነትን ትረካ እንደ አንድ እነግራለሁ። የሰውን ልብ ትርታ በግለት ወይም በርኅራኄ እንዲሸነፍ አድርገዋለሁ። የመንግስታትን የደም ንዝረት እጨምራለሁ። ጀግኖችን የጀግንነትን ጀብድ እንዲፈጽሙ፣ ወታደሮችን ለተሰለፉለት ዓላማ ሕይወታቸውን አሳልፈው እንዲሰጡ አደርጋለሁ። በእኩለ ሌሊት ከማሽን ጋር ሲታገል የሚለፋውን የዛለውን ባተሌ አንገቱን ቀና አድርጎ እንዲያተኩር፣ ያለ ፍርሃትም የዘላለም ተስፋ መጽናናት እየፈለገ ከፊቱ ወደ ተንጣለለው መጻኢ እንዲያነጣጥር አስደርገዋለሁ። እኔ ስናገር ሚሊዮኖች ድምፄን ያዳምጣሉ።
ሁሉም ይገነዘቡኛል። በየሰዓቱ ሐሴታችሁንና ሐዘናችሁን ዘምራለሁ። እኔ ብርሃን፣ እውቀትና ኃይል ነኝ። አእምሮ በቁስ ላይ ያለውን የበላይነትና አሸናፊነት አንጸባርቃለሁ። የሰው ዘር ስኬታማ ክንውኖች ሁሉ መዝገብ እኔ ነኝ። በንጋት፣ በቀትር፣ በምሽትም መዝጊያ ሰዓታት በጎስቋላ ደብዛዛ ኩራዝም ይሁን በተንጣለለ የባለጠጋ ውብ ሳሎን የኔ የዘር ሐረግ ልጆቼና የልጅ ልጆቼ ወደ እናንተ ይደርሳሉ። እኔ የዓለም የፍስሐ ሳቅና የሐዘን እምባ ነኝ። ሁሉም ነገር ወደማይሰራ ብናኝ እስኪመለስ ድረስ ፈጽሞ አልሞትም። እኔ ማተሚያ ድርጅት ነኝ። መጽሐፍት የምናብን ቀንዲል በመለኮስ መላ ማንነትን በጸጋና በኃይል ያበለጽጋሉ። ስለዚህም የማንበብ ልማድን ያካበተ ሰው ከሕይወት ብዙ መምጠጡና ማጣጣሙ አያጠራጥርም። የጠራና ሙሉ የሆነ የተኮተኮተ ስብዕና በአብዛኛው የሚገኘው ባለተሰጥኦ ሰው ከተገነዘበውና በጽሑፍ ውስጥ ለእኛ ባስተላለፈልን የሕይወት ውስጣዊ ትርጉም በኩል ነው። የጥሩ ስነ ጽሑፍ ቀያሪ ኃይልነት ማንም የንባብ ልምድ በእርሱ ላይ ስለሚያመጣው ውጤት ደንታ ቢስ እንዳይሆን ያደርገዋል። ማንበብንና መጻፍን ላልተማረ መሀይም ሕይወት አሳዛኝ ልትሆን እንደምትችል እያሰብን ልንተክዝ እንችላለን። ሆኖም ማንበብ ለሚችል ግን ለማያነብ ውጤቱ ከዚያም የከፋ ነው። ይህ እውቁ የዶክተር ሳሙኤል ጆንሰን ለሚስተር ትሬል ከጻፋቸው ደብዳቤዎች በአንደኛው ያስቀመጠውን አረፍተ ነገር ያስታውሰናል። የማያነቡ እነርሱ የሚያስቡበትም ሆነ የሚሉትም ምንም ነገር የላቸውም።